በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 15 ለመስከረም በዛቲ ዕለት ኮነ ፍልሰተ ሥጋሁ ለቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 15 በዚች ቀን የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የሥጋው ፍልሰት ሆነ። ይህም እንዲህ ነው። ካረፈበት ጊዜ ብዙ ዓመቶች ካለፉ በኋላ 300 ዓመት ያህል ከዚያም የሚበዛ ጻድቁ ቆስጠንጢኖስ ሲነግስ የቀናች ሃይማኖትም ተገልጣ የሕያው እግዚአብሔር አምልኮት በሁሉ ሲዘረጋ ያን ጊዜ ቅዱስ እስጢፋኖስ ሥጋ ባለበት አቅራቢያ የግማልያል ቦታ በምትባል በኢየሩሳሌም በአንዲት ቦታ አንድ ሰው ይኖር ነበር። የዚያም ሰው ስም ሉኪያኖስ ነው። ተጋዳይ የሆነ እስጢፋኖስንም ብዙ ጊዜ በሕልም ተገለጠለት። እንዲህም ብሎ አስረዳው። እኔ እስጢፋኖስ ነኝ፣ ሥጋዬ በዚህ ቦታ ተቀብሮ አለ። ያም ሉኪያኖስ የሚባል ሰው የኢየሩሳሌም ኤጲስቆጶስ ወደ ሆነው መጥቶ በራእይ ያየውን ይህን ነገር ነገረው። ኤጲስቆጶሱም ሰምቶ እጅግ ደስ አለው። ያን ጊዜም ሁለት ኤጲስቆጶሳትን ካህናትንና የቤተ ክርስቲያንን ሰዎች ሁሉ ከእርሱ ጋር ይዞ ተነሳ። የቅዱስ እስጢፋኖስን ሥጋ በውስጡ ወዳለበት ወደዚያ ቦታ ደርሰው ሊቆፍሩ ጀመሩ። ታላቅ ንውጽውጽታም ሆነ። የቅዱስ እስጢፋኖስ ሥጋ በውስጡ ያለበት ሳጥን ተገለጠ። ከእርሱ እጅግ በጎ የሆነ የሽቱ መዓዛ ሸተተ። በሰማያት ለእግዚአብሔር ምስጋና ሆነ፣ በምድርም ሰላም ለሰው ነጻነቱ ይሰጠው ዘንድ በጎ ፍቃድ እያሉ ሲያመሰግኑ የመላእክትን ቃሎች ሰሙ። እንዲህም መላልሰው ሦስት ጊዜ አመሰገኑ። ኤጲስቆጶሳቱና ካህናቱም የቅዱስ እስጢፋኖስን ሥጋ በያዘ ሳጥን ፊት ለጌታ ሰገዱ። ከዚያም በኋላ ወደ ጽርሐ ጽዮን እስኪያደርሱት ብዙ መብራቶችን አብርተው በመያዝ በማህሌት በምስጋና እየዘመሩ ተሸከሙት። ከዚህም በኋላ እንዲህ ሆነ። በኢየሩሳሌም ነዋሪ የሆነ የቁስጥንጥንያ ተወላጅ ስሙ እለእስክንድሮስ የሚባል ሰው ነበር። ለቅዱስ እስጢፋኖስም ውብ የሆነች ቤተ ክርስቲያንን ሰርቶለት ሥጋውን አፍልሰው ወደ እርሷ ወስደው አኖሩት። ከ5 ዓመትም በኋላም እለእስክንድሮስ አረፈ። ሚስቱም በቅዱስ እስጢፋኖስ አስከሬን ጎን ቀበረችው። ከሌሎች 5 ዓመቶችም በኋላ የእለእስክንድሮስ ሚስት የባሏን አስከሬን ወደ ቁስጥንጥንያ ሀገር ይዛ ልትሄድ አሰበች። ባሏንም ወደ ቀበረችው እርሱ ባሏ ወደ ሰራት ቤተ ክርስቲያን ሄደች። የባሏ ሥጋ ሳጥን ግን የቅዱስ እስጢፋኖስን ሥጋ በያዘ ሳጥን አምሳል ነበር። በእግዚአብሔርም ፈቃድ የቅዱስ እስጢፋኖስን ሳጥን ወስዳ እስከ አስቃላን ከተማ ተሸከመችው። ከዚያም ወደ ቁስጥንጥንያ ልትጓዝ በመርከብ ተሳፈረች። በመርከብ ስትጓዝ ከሳጥኑ ጣዕም ያለው ምስጋናን የምትሰማ ሆነች። እጅግም አድንቃ ያን ሳጥን ልታየው ተነሳች። በውስጡ የቅዱስ እስጢፋኖስን ሥጋ ያለበት ሳጥን እንደሆነ ተረዳች። ይህም የሆነው ክብር ይግባውና በእግዚአብሔር ፍቃድ እንደሆነም አወቀች። ወደ ኢየሩሳሌም ትመለስ ዘንድ አልተቻላትም። ይህንንም ታላቅ ጸጋ ስለሰጣት ልዑል እግዚአብሔርን አመሰገነች። ወደ ቁስጥንጥንያ አገርም በደረሰች ጊዜ ያች ሴት ወደ ንጉሥ ሂዳ የቅዱስ እስጢፋኖስን ዜና ከእርሱ የሆኑትን ታምራት ወደ ቁስጥንጥንያ አገር ወደብም እንደደረሰ ነገረችው። ሰምቶም እጅግ ደስ አለው። ንጉሡም ከሊቀ ጳጳሳቱና ከካህናቱ ከብዙ ሕዝቦችም ጋር ወጣ። ከወደቡም በክብር አንስተው ወደ መንግሥት አዳራሽ እስካስገቡት ድረስ በፍጹም ደስታ እየዘመሩና እያመሰገኑ ተሸክመው ተጓዙ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ከእርሱ ታምራትን ገለጠ። በሰረገላ ሥጋውን ጭነው በሁለት በቅሎዎች በሚስቡት ጊዜ ቁስጥንጢኖስ ከሚሉት ቦታም ሲደርሱ የቅዱስ እስጢፋኖስን ሥጋ በዚያ እንዲያኖሩ ስለፈቀደ የሚስቡት በቅሎዎች ቆሙ፣ አልተንቀሳቀሱም። በቅሎዎቹንም ይመቷቸው ጀመሩ። የቅዱስ እስጢፋኖስን ሥጋ በዚህ ሊያኖር ይገባል የሚል ቃል ከአንዱ በቅሎ ስሙ። ይህንንም ያዩና የሰሙ በሁሉም አደነቁ፣ እግዚአብሔርንም አመሰገኑት። የበለዓምንም አህያ ያናገራት እርሱ እነዚህን የቅዱስ እስጢፋኖስን ሥጋ የተሸከሙትን በቅሎች ያናገራቸው እርሱ እንደሆነ አወቁ። ንጉሡም በዚያ መልካም የሆነች ቤተ ክርስቲያን ሰርተው ይህን የከበረና ንጹሕ የሆነ ዕንቁ ባሕሪ በውስጡ እንዲያኖሩ አዘዘ። ይኸውም ለተመሰገነና ለተባረከ ሐዋርያ የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለእስጢፋኖስ ሥጋው ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ እስጢፋኖስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእስጢፋኖስ አፍልሶ ሥጋሁ ዘተሀብለ በዲበ አብቅልት ክልኤቱ እንዘ ያሌዕሉ አመ ነድእዎሙ ሶቤ ለአርዌ ዐቢይ ኃይሉ ነበበ በቅል እንዘ ይብል አሐዱ እምእሉ መካነ ሥጋው ለቅዱስ በዚህ ይደሉ። በዚችም ቀን ደግሞ ጠራው ከሚባል አገር ለከበረ ጻድቅ አባት አባ ጴጥሮስ የዕረፍቱ መታሰቢያ ሆነ። ይህም ቅዱስ ከእናቱ ማፀን ጀምሮ ለእግዚአብሔር የተሰጠ የስለት ልጅ ነው። ባደገም ጊዜ ለታላቅ ተጋድሎ ከልቡ በቆራጥነት ተነሳ። በቀንና በሌሊትም በጾም በጸሎት ተወስኖ ሁልጊዜ ይጸልይ ነበር። እግዚአብሔርን የሚያገለግል ሆነ። ሰው የሚመግበውን ምንም አይመገብም፣ በዱር ያገኘውን ጥቂት ሳርን ይመገባል እንጂ። ደገኛው ምግቡ ግን ክብር ይግባውና የጌታችንን ኢየሱስ ክርስቶስንም ስም በማመስገን ነው። በዚህም ምግባቸው የእግዚአብሔርን ምስጋና የሆነ መላእክትን መሰላቸው። አሎን በሚባል የወንዝ ውኃ ላይ ይመላለሳል ዘንድ የተገባው እግሮቹ የማይረሱም ሥጋ እንደሌለው መንፈስ እስከሚሆን በሕይወቱ ዘመን ሁሉ ከችግር ብዛትና ከሚለብሰው የብረት ልብስ ክብደት የተነሳ ሥጋው እጅግ ደርቆ የረቀቀም ሆኖ ነበረና በእንዲህ ያለ ተጋድሎም እግዚአብሔርን ካገለገለው በኋላ ወደ እርሱ ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም እብል ለጴጥሮስ ብእትው ኮከበ ጠራው ወውስተ ዓለም ህሩም እምበሌ ኅብስት ወፄው እስከ አስተርአየ በአምሳለ ምትሐት እስው ተሴሰዮ ሳር አብደረ በበድው። እስጢፋኖስም ጸጋንና ኃይልን ተመልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። የነፃ አውጪዎች ከተባለችው ምኩራቡም ከቀሬናና ከእስክንድሪያም ሰዎች ከቂልቅያና ከእስያም ከነበሩት አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ይነጋገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰምዐ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታዬ ከብልጽግኖች ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ልዑል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠው በደለኞችን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።